በስመ አብ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር አምላካችን ስምህ ለዘላለም የተመሰገነ፣ ምሕረትህ፣ ቸርነትህ፣ አባታዊ ፍቅርህ ሳይለየን በዚህም ዕለት በቅድስት ቤተ ክርስቲያን ተሰብስበን ስምህን እንድናመሰግን ስለፈቀድክልን ሁሌም ምስጋና የባህሪ የሆነ ልዑል አምላክ ስምህ ይመስገን። እንደምን አደራችሁ? እንደምን ዋላችሁ? አሜን። በድጋሜ የእግዚአብሔር አምላካችን ስሙ የተመሰገነ ይሁን። እዛ ቁጭ ብዬ ቅድም ሁላችሁ ላይ ነበርና በህሊናዬ ምን የሚል ነገር አስብ ነበር መሰላችሁ? እንደ ጸሎትም እግዚአብሔር ሆይ አልኩ፣ ምን አለ እንደው ይህንን እንደ ኢትዮጵያ መብራት ኃይል በፈረቃ የምናደርገውን ነገር ይህ አገልግሎት ረጅም ሰዓት ኖሮት ያለ ገደብ እንድንዘምር እንድናገለግል፣ በዛኛውም በኩል ያሉት ወገኖቻችን ልክ እንደዚህ እናንተን በደስታ መንፈስ የሞላ ጌታ እነሱንም በደስታ ሞልቶ አንድ ላይ እንደዚህ እግዚአብሔርን የምናመሰግንበት ዕለት በቶሎ ታመጣ ነበር። እንዴት ደስ ይል ነበር መሰላችሁ? 3 ሰዓት ፈረቃን ሊያስቀር እግዚአብሔር ጫፍ ደርሷል። ፍጻሜውን ያሳምረው። እንግዲህ አባ እንዳሉት እኔ ዛሬ ልመጣ የነበረው ወንድሞች አሉ እዚህ ባለፈው እሁድ፣ ባለፈው ከዚህ 2 ሳምንት በነበረው ቅዳሴ ላይ ነበረ እንድመጣ ተነግሮኝ ተዘጋጅቼ ልመጣ ነበር። በምን ይቀየር በምን ባልታወቀ ነገር እኔም ቀረሁኝ። ከዛ ዛሬ መጣ። ዛሬ ስመጣ ደግሞ እንደተባለው ጥሩ የሆነ የቤተ ክርስቲያን ድምፅ፣ ክርስቲያን ስንባል ደግሞ እንግዲህ በስማችን ብቻ ክርስቲያን መሆን የለም። በተለይ ቤተ ክርስቲያን ስንሆን ከነስሙ የክርስቲያኖች ቤት፣ ክርስቶስ በበላይነት የሚመራው ቤት፣ የክርስቶስ ወኪል የሆነ ደግሞ ሲኖዶስ የሚባል የበላይ አካል ያለው ቤት፣ አዳራሽ አይደለም። ተራ ፓስተር ተነስቶ የፈለገበት ሊል የሚችልበት አዳራሽ አይደለም። ይሄ ቤተ ክርስቲያን በቅዱስ ሲኖዶስ ስር የሚተዳደር፣ በቅዱስ ሲኖዶስ ትእዛዝ የሚኖር ቤተ ክርስቲያን ነው። ዛሬ እዚህ ቆሜ የምናገረው ነገር የቤተ ክርስቲያንን ድምፅ ነው። በቤተ ክርስቲያናችን ሕግና ስርዓት መሰረት የመጨረሻውን ሲኖዶስ የሚወስነው ቃል ሃይማኖታዊም ይሁን ቀኖናዊውን የቤተ ክርስቲያንን አስተዳደር በሙሉ የሚቃኘው፣ የሚያዘው፣ የሚያስተዳድረው ሲኖዶስ። ይሄ ሊሰመርበት የሚገባ ጉዳይ ነው። ኢትዮጵያ ኦርቶዶክስ እያሉ በስሙ መቀለድ ማብቃት አለ። ምክንያቱም ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሲባል ራሱን የቻለ የራሱ የሆነ አስተዳደራዊ ተግባሮት ያለ ቤተክርስቲያን ናት። ንጽሕት ናት፣ ቅድስት ናት። ስለዚህ ዛሬ እዚህ ቁሜ አይገባኝም፣ እውነት ለመናገር 71 ጳጳሳት ፊርማቸው አለበት። ምነው ጊዜ ቢኖረኝ፣ እንዳልኳችሁ ፈረቃ ባይሆንና ጊዜ ቢኖረኝ እያንዳንዱ ጳጳሳት ከነ ሀገረ ስብከታቸው ነው ያለው እዚህ። የእያንዳንዱ ጳጳሳት ከነ ሀገረ ስብከታቸው የእያንዳንዳቸው ፊርማ ነው። እና ይህንን ውሳኔ እንደምታውቁት የእኛን ርቆ መኖር፣ የእኛን በስደት መኖር ችግራችንን ስለሚያውቁ ተስፋ ቢሆናቸው፣ ቢስማሙ፣ ቢታረቁ፣ አንድ ቢሆኑ ብሎ እንጂ ሲኖዶስ ለእናንተ ቃለ ጉባኤ የሚልክበት ምንም ምክንያት የለም። ይሄ ነገር ቃለ ጉባኤ ይችላል እንዳለ የተነጋገሩበትን ነገር እያንዳንዱን ነገር ነው ጽፎ የላኩላቸው። እኔ የትም ቦታ ሲደረግ አይቻልም። አክብረዋቸዋልና አባቶቻችን እግዚአብሔር ያክብራቸው።
ከ cover letter ኡ ልጀምር፣ ወደ ንባቡ ልገባ ነው። ይሄ ቃለ ጉባኤውን አያይዘው የላኩበት letter ነው ማለት ነው። እሱ ነው መጀመሪያ ማለት ነው። እንግዲህ የተላከው ቁጥር አለው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት በአሜሪካ ለጆርጂያና አካባቢዋ ሀገረ ስብከት ጽሕፈት ቤት አትላንታ፣ በብፁዕ አቡነ ያዕቆብ የጆርጂያና የአካባቢዋ ሀገረ ስብከት ሊቀ ጳጳስና በአትላንታ ሰዓሊተ ምሕረት ቅድስት ማርያም ካቴድራል በሚገኙ ግማሽ የቦርድ አባላት መካከል የተፈጠረው አለመግባባትን አስመልክቶ ችግሩ ከቅዱስ ሲኖዶስ በተላኩ አጣሪ ልዑካን ተጣርቶ በቀረበው ሪፖርት የተነጋገረው የቅዱስ ሲኖዶስ ምልዓተ ጉባኤ ሪፖርቱን ካዳመጠና ሰፊ ውይይት ካደረገ በኋላ ግንቦት 22 ቀን 2011 ዓ.ም. ውሳኔ አስተላልፏል። ለዚህ የቅዱስ ሲኖዶስ ውሳኔ 9 ገጽ ከዚህ አዋሪ ጋር አያይዘን የላክነውን ውሳኔ በውሳኔው መሰረት እንዲፈጸም እናሳስባለን። እግዚአብሔር ኢትዮጵያን ይባርክ። አባ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ። ይሄ እንግዲህ እንዳልኳችሁ ቀጥሎ የእያንዳንዳቸው ሀገረ ስብከት ሊቃነ ጳጳሳት ስማቸውና ፊርማቸው ያለበት አለ። እንዳልኳችሁ ጊዜ መፍጀት ነው የሚሆነው ሙሉ እንዳነበው ስማቸውና በቀጥታ ወደ ፍሬ ነገሩ እገባለሁ። የስብሰባው ምክንያት በጆርጂያና አካባቢዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ያዕቆብ በአትላንታ ሰዓሊተ ምሕረት ቅድስት ማርያም ቤተ ክርስቲያን ምዕመናን ግማሽ የቦርድ አካላት መካከል በተፈጠረው አለመግባባት ምክንያት ችግሩ አጣሪ ልዑካን ተጣርቶ እንዲቀርብ በወሰነው መሰረት የአጣሪ ልዑክ በቀረበ በ26 ገጽ በንባብ አዳምጧል። በዚሁም ሪፖርት ላይ ብፁዕ አቡነ ያዕቆብ የጆርጂያና አካባቢው ሀገረ ስብከት ሊቀ ጳጳስ ያላቸውንም ሀሳብ አቅርበዋል። በመጨረሻም ጉባኤው የአጣሪውን ልዑካን የቀረቡትን 21 ውሳኔ ሀሳቦች ነጥቦች በ21 የውሳኔ ሀሳቦችና ነጥቦች ላይ በስፋት በመወያየት እና በመነጋገር አንዳንድም ማሻሻያዎችን በማድረግ የሚከተለውን ውሳኔ አስተላልፏል። ውሳኔ 1፣ በሁለቱ ወገን የክስ ሂደት መነሻ የሆነው ሙሉ በሙሉ በምዕመናን የበላይነት የሚመራ ቦርድ ስምምነት የተዘጋጀው መተዳደሪያ ደንቡ ወይም bylaw በመሆኑ እንዲህ አይነት ጉዳዮችን በየስፍራው እየተከሰቱ በሊቃነ ጳጳሳት፣ በአገልጋይ ካህናት እንዲሁም በምዕመናን ላይ ጭምር እንግልት እየፈጠረና ምዕመናንን በመከፋፈል ምክንያት እየሆነ ስላለ ለቅድስት ቤተ ክርስቲያን ሰላምና አንድነት ሲባል ይህ ችግር እልባት ተሰጥቶት በውጭ ሀገር ያሉት አብያተ ክርስቲያናት ልጆቻችን እውቀታቸውን፣ ገንዘባቸውን፣ ሙያቸውን አስተባብረው ታሪካዊቷንና ጥንታዊቷን እናት ቅድስት ቤተ ክርስቲያንን ማገዝ፣ መደገፍ፣ የሰው ኃይሏን ማሰልጠን እንዲችሉ ውሉደ ክህነት ያላቸው የሆኑ ምዕመናን በእኩል ተጠያቂነትና ግልጸኝነት ሊዳኝና ሊመራ የሚችል መተዳደሪያ ደንብ ወይም bylaw ከሀገር ውስጥና ከውጭ ሀገር ከዋናው መስሪያ ቤት በሚወከሉ ባለሙያዎች ከየሀገራቱ ሕግና ደንብ ጋር ተናቦ እንዲዘጋጅ እንዲደረግ። ሁለተኛ፣ የቤተ ክርስቲያኒቱ አንድነትና የእርቀ ሰላሙ ሂደት በላዕላይ አካል በሆነው በቅዱስ ፓትርያርኮች፣ በብፁዓን ሊቃነ ጳጳሳት፣ በኤጲስቆጶሳት ላይ ብቻ የተፈጸመ ሲሆን ነገር ግን ቀደም ሲል ለ27 ዓመት በነበረው ክፍፍል በሁለቱም ወገኖች ሲነገሩ የነበሩ የጥላቻ ንግግሮች፣ የስም ማጥፋት ሂደቶች፣ በፖለቲካ አመለካከትና በተፈጠሩ ልዩነቶች አገልጋዮች፣ ካህናት፣ ምዕመናን ዘንድ ያልተቀረፉና ያልተወገዱ ሲሆን ልዩነታቸው ያመጣው ያልተሰራ በመሆኑ ችግሩን በመቅረፍ እርቀ ሰላም ጉባኤ፣ የሰላም ምክክር አውደ ጥናት እንዲሁም ደግሞ አንድነትን እንዲያጠናክር ጳጳሳቱን ጨምሮ ካህናትና አገልጋዮችን በየአካባቢዎቹ በጋራ ቀድሶ የመቁረብ ስርዓቶች እንዲፈጸሙ። ሶስተኛ፣ የጥንቷ ቤተ ክርስቲያን ስርዓት ከሆነው መካከል የእመቤታችን የቅድስት ድንግል ማርያም ተአምር ማሰማትና መስማት አንዱ በመሆኑ በቅዳሴ ጊዜም ሆነ በኋላ ተአምረ ማርያም በሁሉም አጥቢያ አብያተ ክርስቲያናት እንዲነበብ እንዲደረግ፣ ስርዓተ ተክሊልን አስመልክቶ ያለ ቅዱስ ቁርባን የማከናወን ወይም የመፈጸም ተግባር እንዳይኖር፣ ስርዓተ ተክሊል ያለ ቅዱስ ቁርባን እንዳይተገበርና የተጋቢዎቹም እምነት በአግባቡ እየተጣራ ድጋሚ የሚፈጸሙ የጋብቻ ስርዓቶች ላይ ጥንቃቄ እንዲደረግ። አምስተኛ፣ የቤተ ክርስቲያኒቱ አመራር ብፁዕ ሊቀ ጳጳሱን ጨምሮ ካህናቱ ዘንድ የሚያገለግሏቸው ምዕመናን በእኩልነትና በአንድ ዓይን የቤተ ክርስቲያን ልጆች እንዲያደርጉ እንደ አንድ አድርጎ በመመልከት እንዲያገለግሉ። ስድስተኛ፣ በከሳሽ ቦርድ የገንዘብ ብክነት፣ የንብረት ጥፋት፣ የግዢ ግብዓት፣ የግዢ ስርዓቶችና ሕጋዊ መንገድን ተከትሎ አለመፈጸም፣ በ safety box ውስጥ የነበረ ወርቅ መጥፋትና አልጠፋም ብሎ የታየበት ሂደትን አወዛጋቢ በመሆኑ የቦርዱን ተአማኒነት የሚያሳጡ ተግባራት በመሆናቸው በአስቸኳይ ከቤተ ክርስቲያኑ ተመስርቶ መጠናቀቅ ጀምሮ ያለው ሂሳብ በኦዲት ባለሙያዎች ተመርምሮ ለቅዱስ ሲኖዶሱና ለሕዝብ እንዲገለጽ። በሁለቱም ወገን ሆነው ሕዝቡን በመከፋፈልና አለሁ በማለት በየአውደ ምሕረቱ በተለያዩ ብሎጎች ችግሩን የሚያበረታቱ ማህበራት፣ ግለሰቦች እና ቡድኖች ከድርጊታቸው ተቆጥበው ለቤተ ክርስቲያኒቱ ሰላም እንዲሰሩ ቅዱስ ሲኖዶስ በጥብቅ ያስገነዝባል። ስምንተኛ፣ ብፁዕነታቸውና በተከሳሽ ቦርድ በኩል ያሉት ምዕመናን እናንተን መሆኑ ነው። ጣልቃ ገብ አካላት intervention የምትሏቸው ማለት ነው። ጉዳዩ ከፍርድ ቤት ወደ ሲኖዶስ እንዲመጣ ጥረት ያደረጉ ወገኖች በልዑካኑ ቀርበው የእርቅ ሀሳብ በመስማማት፣ በልዑካኑ የቀረበውን በእርቅ ሀሳብ በመስማማት ጉዳዩ በእርቅ እንዲፈታ ያደረጉት ጥረት ከቤተ ክርስቲያን ልጆች የሚጠበቅ አኩሪ ተግባር ሆኖ ስላገኘው በዚህ የተሳተፉትን ሁሉ ቅዱስ ሲኖዶስ ያመሰግናል። ይሄ በተለይ ዘጠነኛ፣ አባ ኃይለ ሚካኤል የተባሉ መነኮስ ደብሩን በሚያስተዳድሩበት ወቅት አየሁ ሰማሁ በማለት ለምዕመናን አስተላልፈዋል ስለተባሉት እውነቱን እንዲያስረዱ የተደረጋላቸውን ጥሪ ባለመቀበልና ከሳሽ ቦርድም ነገሬን እንዲያስረዱልኝ በማለት የአውሮፕላን ትኬት ቆርጦ ቢጠራቸውም በመቅረታቸው እንዲህ አይነት ተግባር በእጅጉ ነውር በመሆኑ የቦርዱን የልዑካንን ጥሪ በመናቅና በማቃለል ለፈጸሙት አስነዋሪ ተግባር በክፍሉ ሊቀ ጳጳስ በኩል ተጠይቀው አስፈላጊው ምክር እንዲሰጣቸው ይሁን። 10ኛ፣ ከሳሽ ቦርድ በከሳሽ ቦርድ አማካኝነት ኢ ኦርቶዶክሳዊ ትምህርት አስተምረዋል ተብለው አቤቱታ የቀረበባቸው መምህር ልዑለቃል አካሉ በሚያገለግሉበት ሀገረ ስብከት ሊቀ ጳጳስ በኩል ጉዳያቸው ታይቶ ዝርዝር ሪፖርቱ ለቅዱስ ሲኖዶስ ጽሕፈት ቤት ቀርቦ ዘለቄታ ያለው መፍትሄ እንዲሰጥበትና ቅዱስ ሲኖዶስ ጽሕፈት ቤትም አፈጻጸሙን እንዲከታተል ይሁን። 11ኛ፣ ቀሲስ መላኩ ባወቀው የተባሉ ግለሰብ በሚመለከት ከሳሽ ቦርድ ባቀረበው አቤቱታ መነሻነት ግለሰቡ ቀደም ሲል የምንፍቅና ትምህርት ያስተምሩ ወይም አያስተምሩ እንደሆነ፣ መወገዝና አለመወገዛቸውን ጭምር፣ እንዲሁም አሁን ተመድበው በሚሰሩበት የአገልግሎት ሂደት አግባብነት ያለው ወይም የሌለው መሆኑን በአጠቃላይ በሚያገለግሉበት ሀገረ ስብከት ሊቀ ጳጳስ በኩል ታይቶ ዝርዝር ሪፖርቱ ለቅዱስ ሲኖዶሱ እንዲቀርብ፣ ጽሕፈት ቤቱ ቀርቦ ዘለቄታዊ ያለው መፍትሄ እንዲሰጥና ቅዱስ ሲኖዶስ ጽሕፈት ቤቱ አፈጻጸሙን እንዲከታተል። 12ኛ፣ ክህነታቸው በብፁዕ አቡነ ያዕቆብ የተያዘባቸው ካህናት ክህነታቸው ተይዞ አገልግሎት ለምን እንደፈጸሙ ምክንያት እንዲያቀርቡ፣ ያሉትንም ያቀረቡትንም ጉዳይ በውይይት እንዲፈታ ከፍተኛ ፍላጎት እንዳላቸው የሰጡት ቃል በአዎንታዊ የሚታይ ሆኖ፣ ነገር ግን ለሕዝቡ ሲያስተላልፉት የነበሩት ንግግሮች፣ አፍራሽ መልእክቶች ከቀኖና ቤተ ክርስቲያን ጋር የሚቃረን ስለሆነ በአንጻሩም የክህነት አያያዝንና የውግዘቱ ሂደት ትክክለኛና አወዛጋቢ በመሆኑ ከክብረ ክህነት አንጻር ካህናቱ ሊቀ ጳጳሱን በደብዳቤ ይቅርታ ጠይቀው ክህነታቸው እንዲለቀቅላቸው። በተለይ ቀሲስ አለምሸት አብርሃ የተባሉት ካህን ጸቡ ሲከሰት በቦታው ያልነበሩ ሆነው ሳለ እንደሰማሁትና እንዳየሁት በማለት የብፁዓን አባቶች ላይ ሲናገሯቸው የነበሩት ኃይለ ቃላት እንዲሁም ምንም በሌላቸው ስልጣን ለብፁዕ ቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ በተጻፈ ማመልከቻ ላይ በቦርዱ ስም ፈርመው ማስገባታቸው በዚህ ድርጊታቸው በሊቀ ጳጳሱ ወገን ያሉ ካህናትን ምዕመናትን እጅጉን ያሳዘነ በመሆኑ ለፈጸሙት ከፍ ያለ ስህተትና ግድፈት ሁለተኛ እንዳይደግሙ ከቅዱስ ሲኖዶስ ጽሕፈት ቤት የጽሑፍ ማስጠንቀቂያ እንዲላክላቸው ይሁን። 14፣ ለአትላንታ ሰዓሊተ ምሕረት ቅድስት ማርያም ካቴድራል በስነ ምግባሩ የተመሰከረለት፣ በትምህርት ዝግጅቱ የአብነት ትምህርት ቤት የዜማ የቅዱሳት መጻሕፍት ጉባኤ ላይ የዋለና ቢቻል የስነ መለኮት ትምህርት የተመረቀ፣ ሁሉንም አቅፎ የሚይዝ፣ ከጠቅላይ ምዕመኑ እርቅና አንድነት በኋላ በብፁዕ ሊቀ ጳጳሱ አቅራቢነት የደብር አስተዳዳሪ እንዲመደብ። 15ኛ፣ ሊቀ ጳጳሱ በዚህ ችግር ምክንያት የተከሰሱበት ነጥብ የተሐድሶ መናፍቃን አራማጅ ናቸው። በናዝሬት በነበሩበት ወቅትም ይኸው ተረጋግጦ በቅዱስ ሲኖዶስ እንዲታገዱ ተደርጓል በሚል በከሳሽ ቦርድ የቀረበባቸው ክስ የሚያረጋግጥ አንዳችም ተጨባጭ መረጃ የሌለውና ውሸት መሆኑን በማጣራቱ ሂደት መረጋገጡን ጉባኤው ተገንዝቧል። በተለይም ብፁዕነታቸው በሀገር ቤት እያሉ ከመንፈሳዊ ትምህርት ቤት ጀምሮ በመንፈሳዊ ኮሌጅም እያሉ ለአገልግሎት በተመደቡባቸው አብያተ ክርስቲያናት ሁሉ አገልግሎታቸውና አባታዊ ሕይወታቸው በእጅጉ የሚመሰገን፣ ለሌላው ምሳሌ የሚሆን መንፈሳዊ አቋምና ሕይወት እንዳላቸው ጉባኤው የተገነዘበ በመሆኑ በሐሰት የተደረገባቸውን ውንጀላ ጉባኤው ውድቅ አድርጎታል። ከዚህም ጋር እንዲህ አይነት ውንጀላ በአባቶች ላይ የሚያካሂዱ አካላት ከድርጊታቸው እንዲቆጠቡ ጉባኤው በጥብቅ ያሳስባል። 16፣ በፍርድ ቤት የተያዘው ክስ የቤተ ክርስቲያኒቱ ምዕመናን የከፋፈለ፣ ቤተ ክርስቲያኑን ምዕመናኑን ለከፍተኛ የገንዘብ ኪሳራ የዳረገ፣ መንፈሳዊና ልማታዊ ተግባራትን ያደናቀፈ ስለሆነ ከክሱ በኋላ አንዱ ወገን በሌላው ወገን ላይ ክስ ላይመሰርት፣ ኪሳራ ላይጠይቅ ስምምነት ተደርጎ በአስቸኳይ ክሱ እንዲቋረጥ ይሁን። 17፣ ሁሉም ወገን ለቅዱስ ሲኖዶስ ውሳኔ ተገዥ እንዲሆን፣ ከአዲሱ አስተዳዳሪ ምደባ በኋላ በየ15 ቀን የነበረው ስርዓተ አምልኮ በአንድ ላይ በየሳምንቱ እንዲደረግ፣ ብፁዕ አቡነ ያዕቆብ የጆርጂያና አካባቢዋ ሀገረ ስብከት ሊቀ ጳጳስ በመሆን በቅዱስ ሲኖዶስ ተመድበው ያሉ መሆናቸው፣ አሁንም በዚያው ሀገረ ስብከት አባትነታቸው እንደተጠበቀ መንበረ ጵጵስናቸው እስካሁን በነበረው በአትላንታ ሰዓሊተ ምሕረት ቅድስት ማርያም ቤተ ክርስቲያን መሆኑ ታውቆ መንበረ ጵጵስናቸው እስካሁን በነበሩበት በአትላንታ ቅድስት ማርያም ካቴድራል ቤተክርስቲያን መሆኑ ታውቆ በሀገረ ስብከቱ ስር የሚገኙ አጥቢያ አብያተ ክርስቲያናት ካህናት፣ ምዕመናን ይህንኑ ተገንዝበው በብፁዕነታቸው በሀገረ ስብከታቸው ስራቸው እንዲቀጥሉ ተወስኗል። ከአጣሪ ልዑኩ በቀረበ ሪፖርት እንደተገለጸው በአትላንታ ሰዓሊተ ምሕረት የተፈጠረው አለመግባባት ምክንያት ምዕመናኑ በሁለት ጎራ ከመከፈላቸው በላይ እነሱን ተከትሎ ሕፃናት ልጆቻቸው፣ ባል ከሚስት፣ ወንድም ከወንድሙ እንደተለያዩ ተገልጿል። ሆኖም በአሁኑ ጊዜ ችግሩ በተገቢ መንገድ ተጣርቶ ማዕከላዊ ሪፖርት መቅረቡን ቅዱስ ሲኖዶሱ የተገነዘበ በመሆኑ ካህኑ ከአሁን በኋላ ይህንን መለያየት መወገድ ስለሚገባው፣ እርቅና ሰላም መፈጠር ስላለበት በቦታው ተገኝተው ያልተግባቡትን ሁሉ በማግባባት በማስታረቅ አንድ አድርገው እንዲመጡ አንደኛ ብፁዕ አቡነ ናትናኤል የምስራቅ ወለጋ፣ ቄለም ወለጋና ሆሮ ጉዱሩ ሀገረ ስብከት ሊቀ ጳጳስ፣ ሁለተኛ ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ረዳት ጳጳስ፣ ሶስተኛ ቀሲስ በላይ ጸጋዬ የቅዱስ ሲኖዶስ ምክትል ጸሐፊ ሆነው እንዲያስታርቁ ጉባኤው የሰየመ ሲሆን ልዑካን አባቶች በአትላንታ ሰዓሊተ ምሕረት ቅድስት ማርያም ካቴድራል በመገኘት ሁሉንም ወገኖች የቤተ ክርስቲያኒቱን ልጆች አስታርቀውና አስማምተው የእርቅ ስምምነት ሰነዱን በቃለ ጉባኤ በማጽደቅ ለቅዱስ ሲኖዶሱ ሪፖርት እንዲያቀርቡ የቅዱስ ሲኖዶሱ ምልዓተ ጉባኤ ወስነዋል። ቅዱስ ሲኖዶስ ጽሕፈት ቤት አዲስ አበባ ይላል። ይህን ይመስላል እንግዲህ።